የልጁን አስቸጋሪነት ነው። ለማን ነው የምትነግረው? እናት ግን እኮ አትወድም። ሳትወድ በግድ ግን ምን ለመኖር አለ አይደል? ምክንያቱም ነገ ትቼውን መሄዴ ስለማይቀር ለእሷ ዝም ብዬ ልስማት ነው ነው እያለች ትሰማለች። ግን ውስጧ ምርር እያላት ነው። ሞግዚት ይሄ ነው፣ ህጉም ይሄ ነው። ምን ይላል? ሁሉ ጸጋ መጥቶ እንኳን የሚነግርህ ምንህን ነው? በደልህን ነው የሚናገረው፣ ጥፋትህን ነው። ግን ምን መጥቶ እያለ፣ አዎ እምነት መጥቶ ጸጋ መጥቶ እያለ ያንን እንዳትረዳ አሁን የዚህ አስተማሪዎች ናቸው ምድርን የሞሉት። የዚህ አስተማሪዎች ናቸው። ይሄ ትምህርት ነው። አሁን ሰው ወዴትም እንዳይደርስ ይኸውልህ፣ ደካማ ትምህርት፣ የሚናቅ ትምህርት እምነትን እንዳይገባ፣ እንዳይመጣ፣ እንዳይታወቅ፣ እንዳይሰማ የሚያደርገው ትምህርት አስተምሮን በደንብ ማየት ትችላላችሁ። ይኸውልህ መጀመሪያ ላይ ያነበብነውን ክፍል ታስታውሱት ከሆነ ሶስቱን ቁጥሮች በደንብ እዩዋቸው። ሶስት ቁጥሮች አሉ፣ 25፣ 26፣ 27። እዚያ ጋር የእምነትን መምጣት ከተናገረ በኋላ ከእንግዲህ ወዲህ ከምን በታች አይደለንም፣ ከሞግዚት በታች ወይም ከሕግም ይቻላል በታች አይደለንም ካለ በኋላ ሁለት ነገሮችን ይነግረናል። እንደዚያ እንዳንሆን ያደረገን ምንድን ነው ይላል። ምን መሆናችን፣ የምን ልጅ መሆናችን ቀረ? አይ የቀረው አይደለም። ምዕራፍ 4 ላይ እንዳለ የሴት ልጅ መሆናችን ቀረ አይደለም። የሴት ልጅ መሆናችን ስለቀረ ማለት ነው ከምን በታች አይደለንም። ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከሴት የተወለደ ሁሉ ከሕግ በታች ነው ወይም ከሞግዚት በታች ነው የሚኖረው። ሁለተኛው ደግሞ አይታችሁት ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ማንን ለብሳችሁታል ነው? ክርስቶስን። ምን አይገዛችሁም? ሕግ አይገዛችሁም። ክርስቶስን ለብሳችሁታል። ልጅነታችሁን ምን አድርጋችኋል ማለት ነው? አረጋግጣችኋል። መጀመሪያ ላይ በክርስቶስ ኢየሱስ በእምነት በኩል ተወልዳችኋል ነበር አይደል ያለን። አሁን ግን ልጅነታችሁ በምን ተረጋግጧል? ክርስቶስን በመልበስ ክርስቶስን ለብሳችሁታል። ወይም ሌላ ነገር አይደለም፣ ልጅነትን ማለት ነው። ለብሳችሁታል ይላቸዋል። እናም ለነዚህ ሰዎች ማለት ነው ዛሬ አሁን ስንባል ሲነገረን ጥሞን የምንቀበለው ነገር አለ። መርገምን የመስበር ኮንፈረንስ። የምን ኮንፈረንስ? ስለዚህ ወደዚህ ኮንፈረንስ ሁላችሁ ምን በሉ ኑ፣ ምናችሁ እንዲሰበር። የምን ትምህርት ነው አሁን? አዎ የምን ትምህርት ነው? ለነገሩ ገና ስለሚዳዳችሁ ገብቶሃል። ይኸውልህ እንደውም አንድ ስሙን አሁን ቢመጣልኝም አልጠራውም። በየከተሞች ከአብያተ ክርስቲያናት ጋር እየተስማማ መርገምን የመስበር ከኢትዮጵያ የመስበር ኮንፈረንስ የሚያዘጋጅ ሰው ነበር። አሁን ስሙ ጸጥ ብሏል። ከለውጡ በፊት አልሰማም። ለውጥ ከሚባለው ወዲህ አልሰማም። የዚህን ሰውዬ በየከተሞች እየሄደ ነው የሚያዘጋጀው ከቤተ ክርስቲያናት። አብያተ ክርስቲያናት ደግሞ ይወደዋል። ምንን መስበር ነውና? መርገም መስበር ነው። ይኸውልህ ይህ ትውልድ መቼ ነው የሚያምነው? አሁን ያነበብናቸው ክፍሎች መርገም ተሰብሯል ወይስ ይሰበራል ነው? የእግዚአብሔር ልጅ ነው እንዴ መርገም የሚሰበርለት? ከእግዚአብሔር የተወለደውን ልጅ መርገም ልሰብርለት ከመጣሁ እኔ ማን ነኝ? እኔ መርገም ሰባሪው እኔ ሰውየው ማን ነኝ? ትናንት አውርቼላችኋለሁ አይደል? አንድ የሚደንቀኝ መቼም ሚዲያ ስከታተል የምማራቸው ብዙ ናቸው እና እኔ ብሎ መናገር የማይችል ሰላይና ሰይጣን ነው አለ። ይሄ ማን ነው መርገም ሰባሪው ሰውዬ ማን ነው ነው አሁን ጥያቄው። መጽሐፉ ግን ምዕራፍ 3 ላይ ቅድም ነግሬያችኋለሁኝ። የዓለማዊ ትምህርት፣ የመጀመሪያ ትምህርት፣ የተናቀ ትምህርት፣ ደካማ ትምህርት ይሄ ነው። ይሄ ነው እምነትን ምን ያለ የጋረደ፣ እምነትን የጋረደ። ስለዚህ ይሰበሰባል። መርገሙ ተሰበረ ተሰበረ። ማን ሰበረው? ፓስተር ወይ አቶ ከሌ? አቶ ከሌ ሰበረው።
እሱ ምን አይነት ስጦታ አለው? መርገምን የመስበር ስጦታ አለው እያልክ ትሰበሰባለህ። እሺ ለእሱ የሰጠው ማን ነው? መርገምን ሳይሰብር መርገምን ስበር ብሎ የሰጠው ተው። አይ ትውልድን በመሿለኪያ አመለጠ። በቀጥታ በሩን መግባት አቅቶት ማለት ነው። ከዚያ ደግሞ ይቀጥላሉ። ሌላዎቹ ደግሞ ትንቢታዊ ኮንፈረንስ ይለዋል። ከዚያ ትዘጋጃለህ። ምን አለ? ትንቢት አለ፣ ሊተነበይልህ ነው። ከዚያ አንተም ጧት ስትሄድ እንዲህ ትላለህ፣ እግዚአብሔር የልቤን ተናገረኝ። እንዴ የልብህማ ቤትህ ሲይዘኸው የልብህን እኮ ቤትም ይዘኸዋል። የልብህን ቢናገርም የልቤን ተናገረኝ ዛሬ እግዚአብሔር ይላሉ። ምን ማለት ነው ወገኖቼ? አንደኛ ይልብ በሉ መንፈሳዊ ነገርን እንለየው። ከዓለማዊ ነገር ጋር መለየት አለበት። እኔ ልብ ያለውን እግዚአብሔር ለምንድን ነው የሚናገረው? ምን ሊሆን ነው የሚናገረው? አለ አይደል? እና ምን ሊሆን ይነገራል? የልብህን ይናገርሃል እግዚአብሔር። እንዴ እኔ የእግዚአብሔር ልብ ያለውን ነው እንጂ የሚያስፈልገኝ እኔ ልብ ያለውማ አሰልችቶኛል። አልሰለቻችሁ ከሆነ ያሳዝናል። እኛ ልብ የነበረውማ አሰልችቶናል። ያታከተህን መልሶ ይነግርሃል ነው ወይስ ምኞትህን ነው የሚነግርህ? ምኞትህን ሊነግርህ ይችላል። ትንቢታዊ ኮንፈረንስ በዚያ መልክ ይመጣል፣ እንሰበሰባለን። ዛሬ ደግሞ ሌላ ኮንፈረንስ አለ። የዛሬው ደግሞ ሌላ ነው። ዛሬ ወንጌል በኃይል ይሰበካል፣ በሽተኞች ይፈወሳሉ፣ አጋንንት ያለባቸው ከአጋንንት ነፃ ይወጣሉ። ስለዚህ በሽተኞችን ይዛችሁ ነው። ወደ የት? መምጣት ካለበት መምጣት ያለበት ኃጢአተኛ ነው። ማንን ያላመነ? አዎ፣ በሽተኛ አይደለም። በሽተኛ አይደለም። አጋንንት ያለበት አይደለም። ኃጢአተኛ ነው። ኃጢአተኛን ማወቅ ያስፈልጋል። ይሄ ግን አይባልም። ለምን ብትል በሽተኛ ሆኖ የሚመጣውና አጋንንት አለብኝ ብሎ የሚመጣው ክርስቲያን ነኝ የሚለው ስለሆነ ምን አይባልም። ኃጢአተኛ ግን አይደለም። በሽታ ግን አለበት፣ አጋንንት ግን አለበት። ግን ምን አይደለም፣ ኃጢአተኛ ግን አይደለም። ይኸውልህ እንዲህና እንዲህ እየሸፋፈን የምንኖረው ኑሮ ማለት ነው። ይሄ ደካማ ትምህርት ማለት ይሄ ነው። ደካማ ትምህርት ነው። እዚህ በመምጣት የተፈወስክ ከዚህ በመምጣት ትፈወሳለህ ስትባል ይሄ ደካማ ትምህርት ነው። በክርስቶስ ኢየሱስ የተደረገው የኃጢአት ስርየት ግን ይፈውሶናል፣ ነፃ አውጥቶናል። ከዚያ ይቀጥልና ምን ይላታል? አሁን ይላል አይዟችሁ ይላል። ከዚያ በኋላ እነዚህ ለሚሰደዱት ማለት ነው። በማን? በሙያተኞች ለሚሰደዱት፣ በሞግዚት ለሚሰደዱት፣ በሞግዚት ለሚሰቃዩት ለነሱ እንዲህ ይላቸዋል። ምን አለ መጽሐፍ ይላል። ሲጨርስ ምዕራፉን አይታችሁ ከሆነ 4 ማለት ነው። ምን አለ መሰላችሁ ይላቸዋል። የባሪያይቱ ልጅ ከማን ጋር አይወርስምና፣ ስለዚህ ባሪያይቱን ከልጇ ጋር ምን በላት አውጣት እንዳለ እንዲሁ እኛ የማን ልጆች ነን? የጨዋይቱ ልጆች ነን ይላል። ሰማይቷ ኢየሩሳሌም ነው እንደዚህ እያለ የሚናገረው። እንደገና ባሪያይቱ የሚላት ደግሞ ምድራዊቱን ኢየሩሳሌምን ወይም አሁን ያለችውን ጋለሞታይቱን ማለት ነው። አሁን ያለችውን ጋለሞታ ነው እንደዚህ የሚለው። ይችን አሳዳጇን ጋለሞታ በትምህርት የምታሳድደውን የማሳደጃ መሳሪያ አይደለም ትምህርት። ኮንፈረንስ የማሳደጃ መሳሪያ አይደለም። ይቺ ግን ቀኑን ጠብቆ ከልጆቿ ጋር ምን ትሆናለች? ትወጣለች። እስክትወጣ ድረስ ግን ታሳድዳለች ማለት ነው። ምዕራፍ 5ን ሳንነካው ነገሩ ብንነካም ችግር የለም። አንደኛ የተያያዘ ነው። መጽሐፍ እየለያያችሁ አታንብቡ። አንድ target ሲኖረው ያንን ለማብራራት ሙሉ መጽሐፍ ተጽፏል። 5 ምዕራፍ ሊኖረው ይችላል። በምዕራፍ ደረጃ 4 ሊሆን ይችላል፣ 2 ሊሆን ይችላል፣ 10ም ሊሆን ይችላል። ግን ሙሉውን ምን ሐሳብ ነው የያዘው ብለን ማግኘት አለብን።
አሁን ምዕራፍ 5 ስትገቡ ቁጥር 1 ላይ አንድ ግልጽ የሆነ ነገር ይነግራችኋል። መጽሐፋችሁን ይዛችሁታል? እያያችሁት ነው። ምን ይለናል ቁጥር 1 ላይ?
በነፃነት ልንኖር ክርስቶስ ነፃ ወጣን።
በምን ልንኖር? ከዚያ
እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ።
አሁን እዚህ ጋር ብዙ ጊዜ ሰዎች ሰው የሚሰራው ኃጢአት አለ አይደል? ክርስቲያን ከሆነ በኋላ ሰውየው ምን ሰርቶ ኃጢአት ሰርቶ፣ ይሄ ሰው የሚለውን ኃጢአት ማለት ነው፣ ሰርቶ ባሪያ ይሆናል ብለው ነው የሚያስተምሩት። እንደዚህ አይደለም የሚለው። እናንተ በክርስቶስ ነፃ ወጥታችኋል፣ የእግዚአብሔር ልጆች ናችሁ። አሁን ተመልሳችሁ ግን ሕግ እያጠናችሁ ምን አትሆኑ። ይሄ ነው የሰው ትምህርት ይለዋል። በሌላ አባባል የሰው ትምህርት እየተማራችሁ ምን አትሆኑ፣ ባሪያ አትሆኑ ነው እዚህ ጋር እያለ ያለው እንጂ እዚህ ጋር ጳውሎስ እያለ ዝሙት አትስሩ፣ መጠጥ አትጠጡ አይደለም፣ ጫት አትቃሙ አይደለም፣ አታጭሱ አይደለም፣ አትሳደቡ አይደለም፣ አትዋሹ አይደለም እያስተማረ ያለው። ይኸውልህ ለእነዚህ አሳልፎ የሚሰጥ ትምህርት አለ እዚህ ጋር ምን የሚያደርግ ባሪያ የሚያደርግ ከእርሱ እንዲድኑ ነው እየነገራቸው ያለው። የገላትያ ሰዎች የገጠማቸው እድል ይሄ ስለነበረ ማለት ነው። ይሄ ስለነበረ እነዚያን ሁሉ ለማድረግ የሚያበቃን የሰው ትምህርት ነው። የሰው ትምህርት ወደ ዝሙት ይወስዳል። የሰው ትምህርት ወደ ስርቆት ይወስዳል። የሰው ትምህርት ወደ ጥል ይወስዳል፣ ወደ ክርክር ይወስዳል፣ ወደ ውሸት ይወስዳል። አጠቃላይ የማይሆኑ ነገሮችን ሁሉ እንድናደርግ የሚያስገድደን ትምህርቱ ነው። የሰው ትምህርት ወይም ዓለማዊ ትምህርት። እኛ ዓለማዊ ትምህርት ሲባል ይሄ ነው ብለን አናስብም። ዓለማዊ ትምህርት ሲባል እንድናውቀው፣ ደካማ ትምህርት ሲባል እንድናውቀው፣ ከእምነት ውጭ የሆነ ማለት ነው። ከእምነት ውጭ የሆነ አየህ፣ ሁልጊዜ የምንማረው ትምህርት ይኸውልህ፣ አንደኛ እውነት መሆን አለበት። እውነት ከሆነ ደግሞ የሚያሳየን ክርስቶስን ነው። ክርስቶስን ካሳየን ደግሞ ክርስቶስን እናምናለን። ክርስቶስን ካመን ደግሞ መንፈስ ቅዱስን እንቀበላለን። የዘላለም ተስፋችን እሱ ነው። እውነተኛ ትምህርት ማለት ነው። እዚያ ልፍ ብላችሁ ወደ ቁጥር 6 አካባቢ ስታዩት ይህንን ክፍል ማለት ነው። ለነገሩ ሙሉን እያነበቡ ነው ማየት። እዚያ ስትሄዱ እኛ ይላቸዋል ጳውሎስ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ ምንም አይጠቅምም ይላል። አሁን ሕጉን ወይም የሰውን ትምህርት ነው የሚነግራቸው። የሰው ትምህርት አይጠቅምም አላቸው። የሰው ትምህርት እንዲህ አድርግ ብሎ ብታደርግም እንዲህ አታድርግ ብሎ ባታደርግም አይጠቅምም፣ በፍቅር የሚሰራ እምነት እንጂ ይላል። እዚህ ጋር እንደ ርዕስ መልሰን እንውሰድ። እዚህ ጋር በእናንተ ህይወት በእኔ ህይወት እምነት ስራ ጀምሯል ወይ ነው። እንግዲህ አንድ ሰው የእግዚአብሔር ልጅ ነው የሚባለው፣ አንድ ሰው ዳነ የሚባለው፣ አንድ ሰው ህይወት አለው የሚባለው ምን ሲጀምር ነው? እምነት ስራ ሲጀምር ነው። እምነት ስራ ሲጀምር ነው። እምነት ስራ ካልጀመረ አለኝ የሚባል እንዳይደለ አውርተነዋል። አለኝ የሚባል ነገር አይደለም። እምነት ስራ ይጀምራል። ስራ ይጀምራል። ስራ ሲጀምር ጌታ ሆይ እምነት ጨምርልን የሚባል ጥያቄ የቀረበለት ጊዜ አለ። ኢየሱስ ምን ጨምርልን? ምን ጨምርልን? አለንና ስላነሰን ምን በልልን? ጨምርልን አሉት። አይ አላቸው፣ የሚጨመርላችሁ ነገር ሳይሆን መጀመሪያውንም የለም። ይችን የምታክል ትንሽ እንኳን ብትኖር ወይም የሰናፍጭ ቅንጣት ያክል ብትኖር ምን ትላለች? ምን ታደርጋለች? እያወራ ያለሁት አዎ፣ ትሰራለች። የሰናፍጭ ቅንጣት የምታክለው እምነት ትሰራለች አለ። ስራዋን ደግሞ ሲናገር አይታችሁታል። በጣም ከባድ ነው። ይህን ተራራ ተነቅለህ ወደ የት ሂድ? ወደ ባህር ብሄድ ብትል ይሆናል ነው የሚለው። ማናት ይህንን የምታደርገው? የትኛዋ? የሰናፍጭ ቅንጣት ትንሿ እምነት ይላል። እምነት ስራ ጀምሯል። እምነት ስራ እንዲጀምር ማን ይፈቅድለታል? የሰው ትምህርት ባለበት፣ ዓለማዊ ትምህርት ባለበት እንዴት እምነት ስራ ይጀምራል? ስራ እኮ አይጀምርም። አሁን ለምሳሌ ያህል ማለት ነው፣ ይኸውልህ ሰውየው ያምናል ወይ? በሽተኛው ሰውዬ እከሌ ይፈውሳል ተብሎ እከሌ ጋር ሲወሰድ ይሄ ሰውዬ የሚያምን ይመስላችኋል? እድሜ ልኩን አያምንም። በታመመ ቁጥር ያን ሰውዬ ነው የሚያስበው። የህመም ስሜት በተሰማው ቁጥር ያን ሰውዬ ነው የሚያስበው። ሰምታችኋል። ብዙ ጊዜ ሲነገር የተጸለየበት ያመጣሁት ውሃ አለቀብኝ፣ እባክህ ካለሽ ወይም ካለህ እስካመጣ ድረስ ትንሽ ስጠኝ የሚሉ ሰዎች አማኝ ናቸው አይደል? እነዚህ ሰዎች ይኸውልህ ቀጥቅጠህ ደረታቸውን ሰንጥቀህ ብትጨምር እምነትን አይገባም። በቃ አለቀ። ይሄ ምን ይባላል? የሰው ትምህርት። ይኸውልህ የክርስቶስ ትምህርት ወይም እውነተኛ ትምህርት የሚባለው እነሆ ብሎ ማንን ማሳየት ሲችል ነው። አበቃ። ይሄ ነው። ይኸውልህ እነሆ ብለህ ክርስቶስን ካሳየው ከዚያ በኋላ ያ ሰው ማለት ነው ተጠቃሚ ሳይሆን ጠቃሚ ይሆናል። ለመጠቀም አይሄድም። እምነት ይሰጣል እንጂ አይለምንም። ያስደነግጣል። ይሄ ግን ይቀራል። አረ እምነት ምን ያደርጋል? ይሰጣል እንጂ አይለምንም። ለልመና እምነት ይሰራል የምትሉ ካላችሁና ብላ ያስተማሯችሁ ካላችሁ ኪሳራ ነው። እምነት የመቀበል ምልክት እንጂ የልመና ማረጋገጫ አይደለም። ለመለመን የተሰጠ ምልክት አይደለም። አይደለም። አሁን ግን እምነታችን ወይም ሃይማኖታችን ለምን ሆኗል? ለልመና ለልመና ነው። ያው ሃይማኖተኛ ሆኖ የማይለምን አለ የምትሉ ከሆነ በጣም ትምህርቱ ነው። ግን ትምህርቱ ነው። አስተካክለን ነው የምናቀርበው፣ አስተካክለን። ምክንያቱም ይህን ያህል ከሰጠህ አስራትን ሲያስተምሩ ይኸውልህ አንተ ለእኔ እኔ ለአንተ እንድሰጥህ እርስ በርሳችን መመካከር ኃጢአት አይደለም። ትልቁ ችግር ግን ይኸውልህ አንተ ለእኔ በሰጠኸው ከእግዚአብሔር የምትቀበል መሆንህን ማሳየት ነው። ይሄ ትምህርት አደገኛ ትምህርት ነው፣ መርዝ ነው። አግኝታችሁኛል? ይገባችኋል? ግን የምለው ምን አይነት ትምህርት? በሰጠኸው ስጦታ ከማን እንደምትቀበል እርግጠኛ የምትሆን ከሆነ ይሄ የሰው ትምህርት ነው፣ መርዝ ነው። በዚህ እምነት ብሎ ነገር የለም። ያመኑትም ሕዝብ ምን ነበራቸው ነው የሚለን። የሐዋርያት ሥራ 4ና ምዕራፍ 2 ላይ ታገኙታላችሁ። አንድ ልብ አላቸው፣ አንድ ሐሳብ አላቸው፣ አንድ ነፍስ አላቸው። ያላቸው ሁሉ ደግሞ በአንድነት ነበረ። ለሰው ደግሞ ሲሰጡት እንደሚፈልግ ነው ይሰጡት ነበር። እኩል አይደለም የሚያካፍሉት። አሁን ግን አማኝ ስላይደለን አሁን እዚህ ጋር የሆነ ነገር የሚሰጥ ቢመጣ እዚህ ጋር የከሌን ይሄ ያስፈልገዋል ያ ያስፈልገዋል አይባልም። ምን መሆን አለበት? እኩል ነው። እኩል። አንድ ሰው አሁን ትንሽ ብትቀነስበት ያብዳል፣ ያብዳል። እዚያ ጋር ግን እንደሚፈልግ ለሰውየው እንደሚመጥን ይሰጠው ነበረ። በመካከል ደግሞ ምን አልነበረም? አዎ ለማኞች አልነበሩም። የኛ ተቋሞች የኛ ድርጅቶች ግን ለልመና የተዘጋጁ ናቸው። አሁንማ መንገድ ላይ ወጥተዋል። ድሆች መለመን አልቻሉም። ምክንያቱም የኛ ልመና አልተቻለም። ይኸውልህ ያን ጊዜ እኮ ያለው ሰው የሚሸጠውን ሽጦ አምጥቶ እዚህ ይሰጥና እኩል ይበላል፣ የተቸገረም ይረዳል። የቀድሞዋ ቤተክርስቲያን እኮ ይኸውልህ ባልቴቶችን መበለቶችን እኮ ትረዳ ነበር አይደል? አይደል? ለጢሞቴዎስ ጽፍለት ባልቴት እድሜ ወስኖ ነው የሰጠው፣ እንዳሁኑ ጡረታ ማለት ነው። ከ60 ዓመት በላይ ከሆናት ባልቴት ምን ትበል? ቤተክርስቲያን ማይክበዱባት ይላል። ይቺ ባልቴት ግን ባልቴት ሳትሆን ሳትደግም አስቀድማ በምን በእምነት የምትኖር መሆኗ ግን መረጋገጥ አለበት ይላል። እንደገና ይቺ ባልቴት ደግሞ የሚያምኑ ልጆች ካሏት ይላል እነዚያ ልጆቿ መጀመሪያ ላይ ይላል እግዚአብሔርን መምሰል ሊያሳዩት ይገባል ይላል። አይታችሁ ከሆነ ለጢሞቴዎስ ሲጽፍለት መበለቶችም ሲረዱ እንዲሁ ነው። ለምሳሌ በማግባት ደረጃና ለማግባት የሚበቁበት ደረጃ ከሆነ ቤተክርስቲያን እነዚያን እንዳትረዳ ነው የሚለው። ለምን ይላል? እነዚህን ከረዳች አንድ ቀን ይላል ሲጠግቡ ነው የሚለው፣ እግራቸውን ያነሳሉ ይላል። ይሄ ብቻ አይደለም፣ ቤቶችን እየገቡ ይገለብጣሉ ይላል። ዛሬ ግን የ18 የ20 የምናምን ዓመት ቤት ተሰጥቶት ይቀመጣል። ከዚያ በኋላ እነ ስማይ ጠሪ ይገባሉ እዚያ። ብዙ ሚስጥር ብናወጣ ግን ጥሩ ነበር። ብዙ የቆየሁበትም ማቀው ስላለ ማለት ነው። ብዙ ወጣት ሴቶች ስደተኛ ተብለው ይሰጣቸዋል። ብዙ ወጣት ወንዶች እዚያ ይገባሉ። ይህ ብዙ የምናውቀው ሚስጥር ስላለ ነው። የለ መጽሐፉን የሚከተል ማንም የለም። እውነትን የሚከተል ማንም የለም። ባሎችን ያግቡ ልጆችን ይውለዱ ይላል። ምናቸው ካልደረሰ እድሜያቸው ከ60 ዓመት በታች ከሆነ ይላቸዋል። ይህንን ሁሉ ስናወራ እምነት ለልመና አይደለም ነው። ሃይማኖት ለልመና አይደለም። ለምንድን ነው አሁን መሰረቱ ልመና የሆነው ነው? ልመና የሆነው ትምህርቱ አሁን የሚዘጋጀው ለልመና ነው። እኔ እዚህ ጋር ቁሜ ማለት ነው ለልመና የተመቸ ትምህርት ለእናንተ ሳስተምር ምን እንድታደርጉ እንድትሰጡ የኔ አይደለም ማለት ነው። ከምንድን ነው ያመጣሁት? ከወረቀት ነው። እናንተ ደግሞ በምን እንድትቀበሉት ነው? በወረቀት ተቀብላችሁ እናንተ እንድትኖሩት ፈልጌያለሁ፣ እንድትሰጡ። ግን እኔ የትኛው side ነኝ? ተቀባዩ side ነኝ። እኔ ተቀባይ ነኝ። ወገኖቼ እስቲ ይህንን ትምህርት ዝም ብላችሁ እዩት። እንዴ ዝም ብላችሁ እዩት። አሁን ትውልድ ምን ላይ እንዳለ እንዴት እንደተጨነቀ ሊያምን ከቶ አይችልም። ጥሩ አድርጌ አስተምርሃለሁ፣ ግን ማስተምርህ እንድትሰጠኝ ነው። እስቲ ያስቡት፣ እንድትሰጠኝ ነው የማስተምርህ። አንተና እኔ በክርስቶስ ከሆነ ወንድሜ ከሆንክ ወንድምህ ከሆንኩ እምበላው ስጠኝ እምለብሰው ስጠኝ ማለት እችላለሁ። ነገር ግን ለእኔ ስትሰጥ እግዚአብሔር ይባርክሃል የሚለው መርዝ ግን ይሰማል። ግን አልሰማችሁኝም። እሺ ዝም ብሎ እየቀለድን ሊመስላችሁ ይችላል። አሁን የወደቅንበትን ነው የምነግራችሁ ያለው። ስትሰጥ ምን ትሆናለህ? እሺ ክርስቶስ አለ? አሁን እምነት አለ? የለም። ይሄ ትምህርት መደበኛ ነው አይደለም? መደበኛ ነው፣ ቋሚ ነው። ማንም እንኳን እንዲህ ሊለው አይችልም። እምነት ግን መጥቷል። ከእንግዲህ ወዲህ ከምን በታች አይደለንም። ከዓለማዊ ትምህርት፣ ከተናቀ ትምህርት፣ ከደካማ ትምህርት፣ ከመጀመሪያ ትምህርት በታች አይደለንም። ከምን የተወለድን አይደለንምና ከሴት የተወለድን አይደለንም። አማኝ ከሆን ከሴት የተወለድን አይደለንም። ከሕግ በታች የተወለድን አይደለንም። ሕግ አይገዛንም። ጸጋ ነው የሚያስተዳድረን፣ ጸጋ ነው የሚመራን፣ ወይም እምነት ነው። መጽሐፉ ከሚቀበል ይልቅ የሚሰጥ ምን አይነት ነው? የተባረከ ነው ይላል። ምን ያለ ነው የሚሰጠው? ምን ያለ ሰው ነው? የተባረከ ሰው ነው። የሚቀበለው የተባረከ አይደለም። ታዲያ እየተቀበልኩኝ ያልተባረኩኝ መኖር አለብኝ ማለት ነው? እየለመንኩ አስታኮ የሚነገር። ወደ ሁለተኛ ቆሮንቶስ 3 እንግባ። ሁለተኛ ቆሮንቶስ 3ን ከመጀመሪያው ጀምሮ ብናነበው ጥሩ ነው። አዎ ይቻላል።
እንደገና ራሳችንን ልናመሰግን እንጂ ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን?
ሰምታችኋል። ግን ራሳችን ልናመሰግን እንጀምራለን አንጀምርም ነው መልሱ እያለ ያለው ጳውሎስ። ቀጥሎስ ወይስ ደግሞ ከእናንተ ምን የማመስገኛ መልእክት? አዎ ልብ በሉ፣ መወዳደስ ማለት ነው። ወይም ደግሞ ቀጥሎ ከእናንተ ደግሞ ወደ ማን? ወደ እኛ። ሂድ ቀጥል፣ በደንብ ስሙት። ይኸው አሁን ምስጋና እኛ ከእናንተ እናንተ ከኛ እየተወዳደስን የምንኖርበት ጊዜ አይደለም። እሺ
ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ።
ይታያችኋል።
መልእክት አይደለም የምንፈልገው። መልእክት እንዳንፈልግ ያደረገን እናንተ የት ናችሁ? ገብቶሃል አይደል? የእናንተ ስጦታችሁን አይደለም፣ መልእክታችሁን አይደለም፣ ምስጋናችሁን አይደለም የምንፈልገው። እናንተ የት ናችሁ? በልባችን ናችሁ። እሺ።
እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው።
ይህንን ካለ በኋላ ነው እንግዲህ አሁን ጳውሎስ ቀጥሎ ያለውን ሚስጥር የሚናገረው። ይህንን ከተናገረ በኋላ ከዚያ በኋላ ምናችን ይላል። ቀጥል።
በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለ።
ምን አይነት እምነት ነው ያለን? በማን በኩል? በክርስቶስ ኢየሱስ በኩል ወደ እግዚአብሔር እንዲህ አይነት እምነት አለን። እምነት አለን። አሁን እንግዲህ በማን በኩል ምን አለን? ምን አለን? ትምህርት አይደለም አሁን ያለን። ልብ በሉ። ስልጠና አይደለም አሁን ያለን። ግን ምን አለን? እምነት አለን። እንዲህ ያለ እምነት አለን። ይህ እምነት ምን ያደርጋል? ቀጥሎ
ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም።
ምን አለ? ራሳችን ብቃታችን ከማን ነው? እምነታችን ይሄ ነው። ለየትኛውም ነገር ብቁ ነን። ብቃታችን ግን ከእግዚአብሔር ነው። ይሄ ደግሞ በክርስቶስ ኢየሱስ ወደ እግዚአብሔር ያለን እምነት ይሄ ነው ይላቸዋል። እርሱም ይላል ከዚያ በኋላ
እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃ። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል።
አሁን እንግዲህ ልብ በሉ፣ ብቃታችን ምን እንደሆነ ሲነግረን ማለት ነው። ብቃታችን ይሄ ነው አለ። እርሱም በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን። እንዴት ይጥማል መሰላችሁ እዚህ ጋር ያለው፣ ሌላውስ እንዳትሉ ታዲያ። በመንፈስ እንጂ በምን ለማይሆን፣ በምን እንጂ። አሁን ቅድም የምናወራውን ነገር መልሼ እያመጣሁት ነው። አሁን ለቆሮንቶስ የተጻፈውን እንጂ ከቅድሞ የተለየ ነገር አይደለም። ግን ለቆሮንቶስ ደግሞ እንዴት ተብሎ እንደተጻፈ እንድትረዱት ነው። በመንፈስ እንጂ በፊደል ለማይሆን፣ በእምነት እንጂ በሕግ ለማይሆን፣ ልብ በሉ ማለቱ ነው። ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ለምን? ፊደል ይገላል ወይም ሕግ ይገላል፣ ወይም የመጀመሪያ ትምህርት ምን ያደርጋል? ይገላል። ወይም የሰው ትምህርት ይገላል። መንፈስ ግን ከእግዚአብሔር የሆነው ግን በክርስቶስ የተገኘው ግን ሕይወትን ይሰጣል ይላቸዋል። ከዚያ በኋላ ማለት ነው አሁን ያሉት የሚስቱበትን ስህተት መናገሩን ይቀጥላል። ከዚያ በኋላ ከሰባተኛው ቁጥር በኋላ ስትሄዱ ያንን መዘርዘር ይጀምራል። የት ይሄዳል? የመጀመሪያውን ትምህርት ነው ማስተማር የሚጀምረው።
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ።
አሁን የምን አገልግሎት? አገልግሎቱ የምንድን ነው? የትኛው ነው ይሄ አገልግሎት? ገብቷችኋል? የመጀመሪያ ትምህርት፣ ዓለማዊ ትምህርት፣ ደካማ ትምህርት፣ የማይጠቅም ትምህርት እያልን ቅድም ገላትያ ላይ የተናገርነው። እዚህ ጋር ግን የምን አገልግሎት ነው የሚለው ባጭሩ? አዎ፣ የምን አገልግሎት? የሞት አገልግሎት ምን መለኪያ አለው ካላችሁ፣ ይኸውልህ መለኪያውን ነው። የሞት አገልግሎት መለኪያውን ነው። ትልቁ መለኪያው እንዲህና እንዲህ አድርግ፣ እንዲህና እንዲህ ስታደርግ እግዚአብሔር ደግሞ ለአንተ እንዲህና እንዲያ ያደርግልሃል የሚል ነው። የሞት አገልግሎት ይሄ ነው። የመጀመሪያ ትምህርት የሚባለው ይሄ ነው። የሚፈለገው ሰው በክርስቶስ እንዲያምን ነው። እባካችሁ ስሙኝ። የሚፈለገው ሰው በክርስቶስ እንዲያምን ነው። እኔ ጸልዬልህ እንድትፈወስ አይደለም የሚፈለገው። እባካችሁ ይሄ ህገወጥ ነው፣ ህገወጥ ነው። የመስቀል ጠላትነት ነው፣ ወይም የወንጌል ጠላትነት ነው።